ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የናሂ ቲዩብ ቤተሰቦች ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ልናስቃችሁ ወይም ልናስደስታችሁ አይደለም የመጣነው። ብናስቃችሁ ብናስደስታችሁ እጅግ በጣም ደስ ይለን ነበረ። ዛሬ እንግዲህ አባታችን የዛሬ አመት በዚህ ሰዓት ታሞ ነበረ። ወገቡንና እግሩን paralyzed አርጎት አሞት ነበረ። ሕክምና እንደዚሁም ጸበል ላይ የዛሬ አመት ነበርን። ዘንድሮም እንግዲህ አባታችን ድንገት እግሩንና ወገቡ ድንገት ተይዞ already paralyzed ሆኖ ሀዋሳ ነው የምንገኘው። ሀዋሳ እያሳከምነው እንገኛለን እና ትንሽ እናንተን ለማዝናናት እናንተን ለማስደሰት ሰሞኑን አንችልም። እጅግ በጣም ይቅርታ እናዝናለን። በዚህ አጋጣሚ ሙስሊም ክርስቲያን እህት ወንድሞቼ ለአባታችን ሙስሊሙ በዱዓ ክርስቲያኑ በጸሎት አባታችን እንድታስቡ እንጠይቃለን። እንግዲህ ለትንሽ ጊዜ ሕክምና አለ። Already ወገቡና እግሩ መንቀሳቀስ አይችልም። እያከሙት ነው ዶክተሮቹ፣ የቻሉትን እያደረጉ ነው። እግዚአብሔር ተጨምሮበት ይድናል ብለን ተስፋ እናደርጋለን። ሁላችሁም የዩቲዩብ ተመልካቾች ጓደኞቻችን፣ ወገኖቻችን፣ እህት ወንድሞቻችን ከእናንተ አንድ ነገር ነው የምንፈልገው። እሱም ክርስቲያኖች በጸሎት ሙስሊሞች በዱዓ ከጎናችን እንድትሆኑ፣ ያው በደስታው ጊዜ አብራችሁን የሆናችሁ ባዘናችንም ባዘንበትም ጊዜ ከጎናችን እንደምትሆኑ አንጠራጠርም፣ እርግጠኛ ነን። እስቲ በዚህ ላይ ደግሞ እህቴ የምትለው አላት። እስቲ አንቺም ማለት ያለብሽን ማለት ትችላለሽ።
አዎ አንተ ብለዋል ሁሉንም ነገር እና እኔም የምለው በጸሎት አስቡን ነው የምለው እና እሱ ከተሻለው እኛም እናንተን ለማሳቅ ለማስደሰት እንመጣለን እና በአሁን ሰዓት ትንሽ ያው ምን እንደምል አላውቅም እና ብቻ ጸልዩልን ነው የምንለው እና ሙስሊሞችም ብትሆኑ ክርስቲያኖችም ሁላችሁም ጸልዩልን። እሱ ተሽሎት በቅርቡ እንገናኛለን ብለን ተስፋ እናደርጋለን። ብቻ ለማንኛውም በጣም እንወዳችኋለን።
በጣም እንወዳችኋለን። ያው ቤተሰብ ሲታመም ቤተሰብ ሲያዝ ታውቃላችሁ፣ ጫናው ልጆች ላይና ቤተሰብ ላይ ይወድቃልና እግዚአብሔር ብሎ father ከተሻለው በቅርቡ እንመለሳለን። እናንተንም ለማስደሰት ለማዝናናት ሁሌም ዝግጁ ነን። አሁን ለትንሽ ጊዜ እንግዲህ አባታችንን ማስታመም ስላለብን ከዩቲዩብም ልንጠፋ እንችላለን። አንዳንዴም ደግሞ እንደዚሁ አጋጣሚዎችን ስናገኝ ለእናንተ ቪዲዮዎችን ልንሰራ እንችላለን። እንግዲህ ይህን ነገር ተረድታችሁ በጸሎት ሙስሊሞች በዱዓ ክርስቲያኖች በጸሎት ከጎናችን እንደምትሆኑ አልጠራጠርም። አባታችን እንግዲህ እንደሚሻለው ተስፋ አለኝ። የዛሬ ዓመትም እንዲያሞት ወደ 2 ወር ምናምን ጸበል ላይ ምናምን በጣም ብዙ ለአባታችን እንትን ብለናል። እስቲ ዘንድሮም በቻልነው አሁን እዚህ ሀዋሳ ነው የምንገኘው። ሀዋሳ ላይ እያሳከምነው ነው። እንደ እግዚአብሔር ፍቃድ ይሻለዋል ብለን ተስፋ እናደርጋለን። እንግዲህ ሁላችሁም አታሳፍሩኝም። ሁላችሁም ጸልዩልኝ፣ ሙስሊሞች ዱዓ አድርጉልን። እንግዲህ በቅርቡ ተሽሎት ደግሞ እንመለሳለን፣ እናንተን እናዝናናችኋለን። በዚሁ አጋጣሚ ፍትህ ሳውዲ አረቢያ እስር ቤት ውስጥ ለሚሰቃዩ ወገኖቻችን ፍትህ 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 ማለት እንፈልጋለን። ፈጣሪ አገራችንን ኢትዮጵያን ሰላም ያርግልን። እንወዳችኋለን። በመጨረሻ የምጨምሪው ነገር አለ?
በቃ ጸልዩልን ነው የምለው እኔ ሌላ ምንም አልልም እና በቅርቡ እንገናኛለን።
አዎ እንገናኛለን። ሁላችሁንም እንወዳችኋለን። እንግዲህ ፍቅራችሁ እንደማይለየን እርግጠኛ ነን። በጸሎትም ከጎናችን እንደምትሆኑ አንጠራጠርም። እንግዲህ እስከምንገናኝ እውነት ትናፍቁናላችሁ። አሁን ሀዋሳ ነው የምንገኘው ከወላይታ መተን፣ ከሀዋሳ ደግሞ refer ወደ አዲስ አበባ ከተጻፈ ወደ አዲስ አበባ መሄዳችን አይቀርም። እስከዛ ግን እዚህ እያሳከምን እዚህ ሀዋሳ ነው ያለነው። ሁላችሁም ሙስሊሞች በዱዓ ክርስቲያኖች በጸሎት ከጎናችን እንደምትሆኑ አልጠራጠርም። እንግዲህ ምንም የምለው ነገር የለም። ትንሽ ቤተሰብ ሲታመም ቅስም ይሰበራልና እንግዲህ ከጎናችን እንደምትሆኑ አንጠራጠርም። ፈጣሪ ሀገራችን ሰላም ያርግልን። እንወዳችኋለን። ከጎናችን ያላችሁ እግዚአብሔር ያክብርልን። ፈጣሪ ሀገራችን ሰላም ያርግልን። ሰላም ሁኑልን። እንግዲህ ነገ አካባቢ or ከነገ ወዲያ አባታችን ያለበትን ሁኔታ ከቻልን እናሳያችኋለን። አሁን ላይ ሆስፒታል ነው። አሁን እዚህ ቤርጎ ይዘን ያለ ነው። ሆስፒታል ላይ ተኝቷል። እናቴ ያለች እና አንድ የአክስቴ ልጅ የአጎቴ ልጅም አለ እና በዚህ አጋጣሚ አቡዚንም አመሰግናለሁ። ስጠራው ሮጦ መጥቷልና እግዚአብሔር ያክብርልኝ። በአጠቃላይ ፈጣሪ ሀገራችን ሰላም ያርግልን። ያለውን ነገር እናሳውቃችኋለን። ሰላም ሁኑልን። እንወዳችኋለን። ሰላማችሁ ይብዛልን። Thank you። ሌላ ምንም ጨምረው ነገር የለም። እንግዲህ father ከተሻለው እንመለሳለን። አሊያ ደግሞ father ስላለበት ሁኔታ ደግሞ እናሳውቃችኋለን። ብቻ ጸሎት አድርጉልን ነው ምለው። ጸሎት አድርጉልን፣ ሙስሊሞች ዱዓ አድርጉልን። እንወዳችኋለን። ሰላም። አላቲዮን የሚባል ሆስፒታል ነው። Father ተኝቶ ነው ያለው። ያው መንቀሳቀስ አይችልም። ወገቡና እግሩ እንደ paralyzed ሆኗል። እንግዲህ ከባድ ሁኔታ ውስጥ ነን፣ ግን እግዚአብሔር አለ፣ ፈጣሪ አለልን። እስቲ ፈጣሪ ደግሞ ምሕረቱን ልኮ ይሻለዋል ብለን ተስፋ እናደርጋለን።
እንግዲህ ይሻለዋል።
እስቲ እግዚአብሔር ያውቃል።
እግዚአብሔር የሚወደውን ሰው ነው እንግዲህ የሚፈትነው። እግዚአብሔር አለ።
እና እስቲ ጸልዩ ሁላችሁም፣ እንወዳችኋለን። ፈጣሪ ሀገራችን ሰላም ያርግልን። እስቲ አሁን ደግሞ ስለ ሕክምናው አንዳንድ ነገር እንንገራችሁ። ያው እስቲ ፊት አርባ ምንጭ ሆስፒታል ነበረ ተኝቶ የነበረው፣ እዛ ምንም መፍትሄ አላገኘም። አሁን ግን እዚህ ሐዋሳ ምን ነበረ የሆስፒታሉ ስም? አላቲዮን ሆስፒታል ነው የምንገኘው እና አሁንም ተጠርተናል። MRI እንዲነሳ ወገቡና እግሩን ሙሉ ለሙሉ መንቀሳቀስ አይችልም። ወገቡ እግሩ ላይ በተለይ እንዲህ በሚስማር ነገር ነካ ነካ ሲያደርጉት ምንም አይነት ስሜት የለውም እግሩና አሁን MRI ሊያነሱት 2 ሰዓት ምናምን ቀጠሮ ይዘናል። እንግዲህ በጣም ከባድ ነው ማስታመም። በጣም ከታማሚ በላይ አስታማሚ ነው እና በጣም የሚጎዳው። እህት ወንድሞቼ በቃ በቻላችሁ ጸሎት አድርጉልን፣ ሙስሊሞች ዱዓ አድርጉ። እንግዲህ ያ የሰው ልጅ አይታመም እና መከራ አይድረስ አይባልም። ፈተና ያለ ነው ምድር ላይ እስከኖርን ድረስ እና እስቲ ፈጣሪ ደግሞ ይህን ጊዜ አሳልፎ እኛም የምንስቅበትን ሀገራችንም ሰላም ሆና እንደዚሁም አባታችንም ተሽሎት እኛም ደግሞ እናንተን የምናዝናናበት ቀን ይመጣልና ስለ ሁሉም አሁንም እግዚአብሔር ይመስገን። ፈጣሪ አሁንም አባታችንን ይምረዋል ብዬ ተስፋ አረጋለሁ። ሁላችሁም በቻላችሁት እህት ወንድሞቼ ጸሎት ዱዓ አድርጉልን ሙስሊሞች። እና በአጠቃላይ እስቲ ዛሬ MRI ዩ 2 ሰዓት ምሽት ላይ ቀጥሯል። MRI ዩ እንግዲህ ከተነሳ በኋላ ምን አይነት ጉዳት እንዳለበት አረጋግጠን እንግዲህ ያለውን ነገር እየመጣ እናሳውቃቸዋለን። ዝም ብለን ስንጠፋ ድንገት እናንተም ቅር ይላችኋል። ደግሞም ጸሎት እንድትጸልዩንና ዱዓ እንድታደርጉልን ብለን ነው ዛሬ የተገኘ ነው። ሌላ እናንተን ለማጨናነቅ ምናምን አይደለም። ግን ዝም ብለን ስንጠፋ ወዴት ሄዱ ብላችሁም እናንተም ማሰባችሁ አይቀርምና ጸሎት ከምንም በላይ ጸሎት አድርጉልን፣ ዱዓ አድርጉልን። እንግዲህ ሌላ ምንም ምለው ነገር የለም። እኔ የውስጤን እንግዲህ ያዝ አድርጌ ነው እያወራ ያለሁት። አሁንም ደካማ አይደለንም፣ ጠንካራ ነን። ፈጣሪ አባታችን ደግሞ ምሮት ከእናንተ ጋር ደግሞ የምንስቅበት እናንተንም የምናዝናናበት ጊዜ ሩቅ አይደለምና ሁላችሁም ከጎናችን ሁኑ በጸሎትና በዱዓ። ይሄ ጊዜ ያልፋል እና ሁላችሁንም አመሰግናለሁ። እንግዲህ ፈጣሪ ሀገራችንን ሰላም ያርግልን። አንቺ የምትጨምሪው ነገር አለሽ? እሺ፣ በቃ እንወዳችኋለን ሁላችሁንም። ምንም ሌላ ምንም እላችሁ ነገር የለም። ጸሎትና ዱዓ አድርጉልን።
ሰላም ሁኑልን፣ ጸልዩልን እና በቅርቡ እንገናኛለን።
ጸልዩልን፣ ዱዓ አድርጉልን። ይህ ፈተና ያልፋል። የሰው ልጅ ሆኖ ማይፈተን የለምና አልፎ በሰላም እንገናኛለን። እንወዳችኋለን። ፈጣሪ አገራችን ሰላም ያርግልን። እናመሰግናለን። ነገ ያለውን ነገር ከቻልን እናሳውቃችኋለን። እንወዳችኋለን። ቻው።